بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على البشير النذير سيدنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ኢንሻአላህ ዛሬ የማቀርብላችሁ የነቢዩላህ ዩሱፍን ታሪክ ይሆናል። እሱም ምንድን ነው? إذ قال يوسف لأبيه إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين። ለአባቴ ሆይ እኔ 11 ከዋክብትና ፀሐይና ጨረቃን ለእኔ ስጁድ ሲያደርጉልኝ አየሁ ብሎ ለአባቱ በነገረው ጊዜ አባትየው ምን ብሎ ቢመልስለት ጥሩ ነው? ልጄ ሆይ ለወንድሞችህ ይህንን መናም እንዳትነግር ብሎ ያለውን ያንን በተመለከተ ልክላችኋለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። አሁንም ከዛው ካቆምንበት ጀምረን ኢንሻአላህ። እሱ ምንድነው? ነቢዩላህ ዩሱፍ ዓለይሂ ሰላም በዛ መልኩ በወንድሞቻቸው እጅ ተሸጡ። ወደ ግብፅ የሚሄዱ ነጋዴዎች ገዟቸው፣ ወይም ደግሞ ወደ ሚስር የሚሄዱ ነጋዴዎች የሻም ነጋዴዎች ገዟቸውና ሄዱ። ከዛም እዛ ከገቡ በኋላ እንደ ባሪያ ወይንም እንደ አገልጋይ አድርገው ሸጧቸው የአላህን ነቢይ ዓለይሂ ሰላም። እና እዛም ከሄዱ በኋላ የከተማው ጦር መሪ የሆነው ሰውዬ ከገዛቸው በኋላ ለሚስቱ أكرمي مثواه፣ የዚህ ሰውዬን እንክብካቤ የዚህ ልጅ እንክብካቤ አሳምሪ አላት። ከዛ በኋላ ገዛውና ወደ ቤቱ ይዞ ሄደ። ሴትዮዋም ተቀብላ መንከባከብ ጀመረች። ከዛ በኋላ ያው ወደ አቅመ አዳምነት ወይም ደግሞ ወደ ትልቅነት ሲደርሱ ኢብሊስ ወይም ሸይጣን በእሷ በኩል ወስዋሱን ቀጠለ። እሷም መወስወሷን ቀጠለች ማለት ነው። وراودته التي هو في بيتها وغلقت الأبواب እንደሚለው እዛ ቤት ያለችው ሴትዮ ወይም እመቤቲቷ ወሰወሰችውና በራፍ ዘጋችበት። መጥፎን ስራ ተሳቸው ጋር ሊያደርግ ማለት እሳቸው ግን ምንድን ነበር መልሳቸው? معاذ الله፣ በአላህ እጠበቃለሁኝ እኔ ተንከባክቦኝ ካለ ጌታዬ አሉ። ጌታዬ ማለት አንደኛ አላህ ነው፣ ሁለተኛም ደግሞ ወይም ደግሞ አሳዳሪ ማለታቸው ነው ይባላል። ለማንኛውም እንዴት መጥፎ ሰራለሁ አሉ። ولقد همت به وهم بها፣ እሷ በጣም ወሰወሳቸው፣ ሴጣን የማይሰራው የለውም። እዚሁ መካከል እንግዲህ መወሳወስ የሚባለው ነገር መጣ። ለማንኛውም وألفيا سيدها لدى الباب፣ በራፉ ላይ ሰይድዋን ወይም ደግሞ ኩታሽ ምንም ትታባራቸው መሮጥ ጀመሩ። ነቢዩላህ ዩሱፍ ዓለይሂ ሰላም በራፉ ላይ ትደርሱ ከኋላ ልብሳቸው ትትይዛቸው እወጣለሁኝ አትወጣም እያልክ ትተናነቃቸው ልብሳቸው ተቀደደ እና በዚህ መልኩ ባልድየውን በራፉ ላይ ተገኘ። ምን አለች እሷ ቀደም አለ በቤተሰብ ችግር ቢፈጠርና ወይንም አንድ መከራ ቢደርስ መጥፎ ሰሪ ቤት ውስጥ ቢደረግ ምን ትላለህ? መታሰር ወይንም መቀጣት እንጂ አለቻቸው። ከዛ በኋላ እሷ ነች ወሰወሰች እኔ አይደለሁም አሉ ነቢዩላህ ዩሱፍ ዓለይሂ ሰላም። هي راودتني፣ እሷ ነች የተወሳወሰች አለ። وشهد شاهد من أهلها፣ ከቤተሰቦቿ አንድ ሽማግሌ ወይንም ደግሞ ምስክር ተናገረ። እሱ ምንድን ነው ያለው? إن كان قميصه قد من قبل አለ። ቀሚሱ ወይንም ጀለቢያው ከፊት በኩል ከሆነ የተቀደደው እሷ ስትተናነቃቸው መጥፎ ነገር ሊያደርሱባት ሲሉ ነው አለ። ግን ከኋላ ከሆነ የተቀደደው ደግሞ እሷ ነች ጥፋተኛ የሚለው ብይን ተሰጠ። ሲታይ فلما رأى قميصه قد من دبر፣ ቀሚሱ ግን የተቀደደው ከኋላ ነበረ። ባልየው ለሚስቱ እባክሽ ተውበት አድርጊ፣ ወደ አላህ ተመለሺ። እናንተ ሴቶች ብሎ ማለት እኮ በጣም ከይደኞች ናችሁ። እንዴት ጥፋተኛ አንቺ ሆነሽ እያለሽ ጥፋተኛ ታድርጊዋለሽ ብሎ ነቢዩላህ ዩሱፍን አላሁ ተዓላ በዚህ መልኩ አዳናቸው ይላል። ኢንሻአላህ እመለሳለሁ። ቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ
ወረሕመቱላሂ ወበረካቱ። ተመልሼ መጥቻለሁኝ። እነዛ ሰዎች መናማችን ፍታልን ሲሉት ሀያ እንግዲህ ምን የምፈታላችሁ በአላህ እንድታምኑ እኔ የአላህን የሚያጋሩ ሰዎች መንገድ የተከተልኩ አይደለሁም አላቸው። ከዛ በኋላ ኢንሻአላህ ያው ሰዎቹም እንትን ምንድነው መንገዳችሁ ምናምን ሲሉት የኢብራሂምና የአባቴን የኢብራሂምና የኢስሐቅን መንገድ ነው የምከተለው አለ። የቅድመ አያቱና የቅድመ አያቱን ማለት ነው። አልሐምዱሊላህ ረቢል ዓለሚን። እና በዚህ መልኩ ያው እናንተ የእስር ቤት ጓደኞች ሆይ አለ፣ يا صاحبي السجن أأرباب متفرقون أم الله الواحد القهار፣ የተለያዩ አማልክቶች መከተል ይሻላል ወይንስ አንድ የሆነውን የጌታ የአላሁ ተዓላ መንገድ ይሻላል?